ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ ነባሮች ደግሞ share፣ like እያደረጋችሁ አብረን እንደግ ማለት ነው። እንዴት እንዴት ናችሁ? አረ ልጆቹ አመረሩ፣ ልጆቹ አመረሩ። አረ ጆሲ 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 ያላል እንዲህ ቤቱ አልተከራየም አሉ። ጆሲ ነበርሽ አንቺ አከራይ ነበርሽ ነው የምትሉኝ። እንግዲህ ቤቱ አልተከራየም። አይ ተከራይቶ ነበር ሰውየው ቀብዳ ከፍሎ ነው እንጂ እቃው ነው የተሸጠው። እቃውን ለማስመለስ ወይም ደግሞ የጎደሉትን እኛ እናሟላለን፣ ካልሆነ ካልመጣ መተን እንወስዳለን ወደ ደሴን። ሶፊ ጭራሽ ማለች፣ ግን ማላ ጥሩ አይደለም እና አትመሉ አትመሉ ማለት ጥሩ አይደለም። እና ጆሲ እንተ ይህ ሁሉም ሲለምኑ አንተ ያው ቶሎ ለመምጣት ሞክር። እንዲህ ምን ሆኑ ልጆቹ? ምን ነካቸው? የሰው መውደድ ይስጣችሁ፣ የሰው መውደድ ይስጣችሁ። የሰው መውደድ ሲሰጥ እንግዲህ እንዲህ ነው ማለት ነው። እንግዲህ ያ ሁላቸውም ና አንቺም ጆሲና በያሏ ጆሲና፣ እሷም ጆሲና አለች። እኔ ራሱ ጆሲና እንዲ ይህን አክልማ ምን ነው ቀርባቸው እንትናት በላቸውና ጆሲ የሆነ ነገር አስተካክለ ወደ ብሎ ወደ ነበርክበት ብትመለስ የምር በጣም ነው የሚያሳዝኑ ልጆቹ ማለት ነው። እውነቴን ነው የምልህ። አክድ ይሄን record ትሰማዋለህ ብዬ አስባለሁኝ። እንዲደርስለት share አድርጉ። አዎ share share አድርጉ። በእርግጥ ያው እሱ ያለበት ያው ተናግሯል፣ ወስኖ ነው የሄደው። እኔ አንዱ ውሳኔ ወድጄዋለሁ፣ እንግዲህ በሰዓቱ ነግሬያቸዋለሁኝ። ከታለ ውሳኔ ስሩ በቃ ሰው የሆነ ከራሱ ጋር አስቦ ከጨረሰ መወሰን አለበትን። ሲወስን ቶሎ በራሱ ሲወስን ደስ ይለኛል። ሰው ቁርጠኛ ሆኖ የራሱ ሀሳብ ግን ይሄን ያክል እነሱ እስከ እንትን የሚሉ ድረስ ጭራሽ በቃ ስራ መስራት አልቻሉም ማለት ነው። ስለዚህ እንግዲህ ቤቱ በራሱ ነው መተህ የምትገባው፣ ማንም እንትን ያለውም። በእርግጥ ቀብዳ ከፍሏል አሉ ሰውየው። ስለዚህ ያ ደግሞ የቤቱ አከራዩ እኔ የምፈልገው የመጀመሪያ የሚኖረው ሰው ነው አለ። ያ ማለት ጆሲ ማለት ነው። ይመጣ የተባለው ሰው ቀብዳ ከፍሎ ነው እንጂ አልመጣም ጭራሽ። እና እኔ ደግሞ ጥያቄ ያን የመጀመሪያ የነበረበት ሰው ነው ባለቤቱ የነበረበት ሰው ነው የምፈልገው ካለ ቀብዳ ለምን ተቀበለ ሲጀመር? እሺ ይሁን ችግር የለም ይቀበል። እዚህ ጋር ትንሽ ያው ትንሽ እንትን አለብኝ እንጂ ምንም ችግር የለውም። ስለዚህ መስራት አለብህን እዚህ ትሰራለህ፣ ተባብረን እንሰራለን፣ እናግዝሃለን፣ ያሰብክበትን ቦታ ትደርሳለህ፣ እባክህ ጆስዬ ናለን ናለን እያሉ እርር እያሉ ነው፣ እር እያሉ ነው። ስለዚህ ጆሲ እንግዲህ ያው በእነሱ ምንትን አልተረፍክም እና እንደምንም ብለህ መምጣት አለብህ። ግድ ነው ማለት ነው። ግድ ነው። አዎ ግድ ነው ማለት ይህ ሁሉ ሰሞኑ እንዳያችሁ በራሳቸው እንደዚሁም ጓደኞቹ ዩቱበሮች ተሰብስበው መልእክት አስተላልፈዋል በእንትናን በኩል ማለት ነው። ስለዚህ አንተ እስካሁን ምንም ነገር አላልክም። አንተ እዛ ደሴ ባህል ያው ደሴ ላይ የራስህን እንትን እያሳለፍክ ነውና እነሱ ጓደኞችህ እዚህ ተጨንቋል። እንግዲህ ተበታትናችኋል መሰለኝ በአሁኑ ሰዓት እንደው ስብስብ ብላችሁ እንደመጀመሪያም ፈኪም የለችም፣ አህሙም አዋሳ ገብቷል፣ ጆሲ ደሴ ገብቷል፣ ሌሎቹ አዲስ አበባ ነው አሉ። ምነው እንደ ፓርቲ ተከፋፈላችሁ? እንደ ፓርቲ ሆናችሁ እንደ መጀመሪያ ሰብሰብ ብላችሁ ስትሰሩ ነው የሚያምርባችሁና በቃ ጆሲ ያው ምንም አልተረፍክም ማለት ነው። ምንም መቀረት ነገር የለም። ብትመጣላቸው ነው የሚሻለው። እንደምንም ብለህ እንትን ብለህ አመቻችተህ ለመምጣት ሞክር። እንግዲህ አሁን ምንም መልስ ካልሰጠ ካልመጣህም ደግሞ እንግዲህ ደሴ ድረስ መጥተው ወደ አዲስ አበባ እንዲያመጡህ ነው ያስተላለፉት መልእክት። ያው ሶፊ ምላለች እንግዲህ ቪዲዮዋቸው ታያለህ ብዬ አስባለሁኝ። በዛው እነሱ ባየህበትም መንገድ የኔው ማይተህ በዛውም share አድርገህ፣ አዎ share አድርገህ የኔው እንደው በቃ እኔው እንትን ብለህ ከዛ ሰምተህ እንድትመጣ ነው። እና በነገራችን ላይ አንዳንዴ የምሬ ነው የምላችሁ ያው ጥሩ ነው እንግዲህ እንደዚህ በሰው ላይ መወደድ፣ በሰው ዘንድ ተወዳጅ ስትሆኑ የምር በጣም ደስ ይላል። እና በቃ ይሄ ልጅ የምር ይሄ ያሰበውም ወይም ደግሞ ያቀደውም አስታራቂ የሚል ሚዲያ ያው መስራት ይፈልጋል።
ያን ነገር አሳድጎ የራሱ ቢሮ ወይም ደግሞ የራሱ የሆነ እንትን አስተካክሎ በእንደዛ አይነት ነገር መስራት ነው የሚፈልገው። ይሄ ደግሞ በቃ ተባብራችሁ እውን አድርጉለት። እዛ ጓደኛ ሁናና የምትሉት ማለት ነው። ያ ሁሉም ቢተባበረው ደስ ይለኛል፣ እውነት ለመናገር ማለት ነው። እንደው አንድ ትልቅዬ ነገር ስቱዲዮም ወይም ደግሞ አንድ እንትን ነገር ገንብቶ ቢሰራ ያው ጥሩ ነው፣ ደስ ይላል። ስለዚህ ያው አስታራቂ ጥሩ እንትን ነው የመረጠው ማለት ነው። ስለዚህ ይገባዋል፣ የሚገባው እሱም ነው እንደው ከራሱ ከልጁ ከተወዳጅነት አንስቶ ማለት ነው። ያለምንም ምክንያት አይደለም የወደዱት ይሄ ሁሉም። ስለዚህ ወደ ቦታ ወይም ደግሞ ወደ ነበረበት ቦታ ሄዶ ከእነሱም ጋር ተባብረው ያሰበውም እዛ ቢሰራ ወይም ደግሞ ቢሰራ ጥሩ ነው ባይ ነኝ። ምክንያቱም እንዴ እንደው እነሱማ ካልፈቀዱልህ ከዚህ በኋላ ምንም እንትን የሚልህ አይመስለኝም። እና ያኔ ያው መሄድህም ድንገት ስለሆነ ሳትነግራቸው ሀሳብህን አስበህ ወስነህ ቤትህን እቃ ሽጠህ ልብስህን ረትበህ ጫማ ለብሰህ በ11ኛው ሰዓት ስለነገርካቸው ይሄ ነው በብዛት ያው ያሳበዳቸው ይመስለኛል። ወይም ደግሞ በቃ ደንግጠዋል። እኛም ደንግጠናል አለ ዶክተር አብይ፣ እነሱም ደንግጠዋል። ያው መቅዲም በጣም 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 ነው ያዘነችው፣ እውነት ለመናገር ያው አልቅሳለች ማለት ይቻላል። እና እንግዲህ የእነሱም እንትን እየጠበቅ አንዳንዴ ደግሞ ይሄ የሰዎችን እንትን መጠበቅ አግባብ ነው ብዬ አስባለሁ። ምክንያቱም የሰዎቹ ሞራል በቃ ስለወደዱህ ነው፣ ለምንም አይደለም። በቃ ወደኋል። ያው ከዚህ ሶስቴ ነው አራቴ ነው ቪዲዮ የሚሰሩት ማለት ነው በየእንትናቸው። ስለዚህ እንደ መጀመሪያ ሰብስብ ብላችሁ ተሰብስባችሁ ብትሰሩ የተሻለ ነው። በሄዳችሁበት በፈኪም ከጎንደር መታ፣ አህሙም ከአዋሳ መቶ፣ አንተም ከደሴ መተ እንደ መጀመሪያው ስብስባችሁ እዛው መሀል አዲስ አበባ ቢሆን ከዛ እንደዚሁ በቃ በፍቅራችሁ ብትኖሩ የየስራችሁ ብትሰሩ የተሻለ ነውና በህዝብ ላይ ደግሞ እንደዚህ ተወዳጅ ስትሆኑ እውነት ለመናገር በጣም ደስ ይላል። መታደል ነው ማለት ነው። ማንም ፈልጎ የሚያገኘው ነገር አይደለምና አንድ ሰው ተነስቶ ይሄን ላድርግ ቢል እውነት ለመናገር አይችልም። ለምን? ከላይ የሚሰጥ ስጦታ ነው። አንድን ነገር ጥሩ ነገር የምር ሁሉም ይፈልጋል። ማንም ጥሩ ነገር የማይፈልግ ሰው የለም። ግን ያ ነገር ስለፈለገ ብቻ ያገኛል ወይም ደግሞ ይሰጠዋል ማለት አይደለም። ትዕዛዙ ከላይ ነው፣ ከፈጣሪ ነው ማለት ነው። እና ሁሉም ጥሩ መስራት ይፈልጋል። ሁሉም ጥሩ መሆን ይፈልጋል። ሁሉም እኔ እንደ እሱ ብሆን፣ እንደ እሷ ቢሆን፣ እንደ አካሌ ብሆን ምናምን ብሎ የሚመኙ ብዙ አሉ። ግን ስለተመኘ ብቻ አይደለም። ስለዚህ ዋናው ከላይ ነውና ጆሲ እንግዲህ ይሄን የሰው መውደድ ሰጥቶታል። እንግዲህ አስታራቂ የሚለውን ፕሮግራም ወይም ደግሞ ይሄን ሀሳቡ ከዚህ ጋር ይሄዳል ብዬ አስባለሁ ማለት ነው። አንዳንድ እንትኖች አሉ። ይሄ እርቅ ማዕድ የሚለው የምትከታተሏቸው እንደዚህ የሚተጣሉ የሚያስታርቁ እንደ ማን ነው እንደ ልክ አሰፋ አሁን ያው ቀይሮታል ይመስለኛል። ሰላም ገበታ በጣም በሰው ላይ በጣም ተወዳጅ ያለው እንዳልክ የምታውቁት ከሆነ ማለት ነው። እንዳልክ አሰፋ ሬዲዮ ላይ የሚሰራ ማለት ነው። So በሰው ላይ ተወዳጅ ትሆናላችሁ። አስራ ስለዚህ ምላችሁ ፈልጌ ነው በጥቅሉ እንትኑ ሳሳጥርላችሁ ጆሲ ይሄን ነገር ያው ይገልጸዋል። ይሄን ጥሩ ያሰበውን እንትኑ እንዲሳካለት ያው ሁሉም ጓደኞቹም ተባብሮ ሰውም ላይ እንደዚህ ያው ፍቅር ስላለው ይሄን እንትን አስታራቂ የሚለውን ፕሮግራም ወይ ደግሞ ሚዲያ ቢሰራው ያዋጣል ብዬ አስባለሁኝና ያኔ ተወዳጅነትም ያገኛል። ልጁም ተወዳጅ ስለሆነ አስታራቂ ራሱም ተወዳጅ ነው። እንግዲህ ጥሩ ነው ማስታረቅ፣ ጥሩ አይደል? በጣም ጥሩ ነው። ስለዚህ ይሄ ነገር የእውነት ነው መልእክቱ ሰምተህ ቶሎ እንድትመጣላቸው ነው የኔም መልእክት። መልእክቴ እንዲደርስህ ወደ ጆሲ share አድርጉለት። ሰላማችሁ ይብዛ፣ አይዟችሁ ይመጣል። Bye bye። አብሽሩ አብሽሩ።